ሀገሪቷ የምትተዳደርበት ፌዴራላዊ ስርዓት የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ረዥምና እልህ አስጨራሽ ትግል በማካሄድ ያረጋገጡት የትግላቸው ፍሬ ነው። ይሁን እንጂ ጥቅማቸው የተነካባቸው የትምክህት ኃይሎች ብዝሃነትን የሚያስተናግደውን የፌዴራሊዝም ስርዓት የዘር ፖለቲካ፣ የጎሳ ፖለቲካ፣ ዘረኛ መንግስት ወዘተ በማለት ሲያብጠለጥሉት ይሰማሉ። የፌዴራሊዝም ስርዓት ለሚያራምዱ የፖለቲካ ድርጅቶችም ዘረኞችና አገር በታኞች የሚል ታፔላ መለጠፍ የአህዳውያን ኃይሎች መለያ ባህሪ ሆኗል። የፌዴራሊዝም ስርዓት እነሱ እንደሚሉት ዘረኝነት ሳይሆን በአሁኑ ሰዓት ከ40% ማለትም ከ3 ቢሊዮን በላይ የሚሆኑ የዓለም ሕዝብ የሚተዳደርበት ስርዓት ነው።
በቃ አንድ ቋንቋ ኦሮሞ ይሁን በቃ እሺ፣ አንድ ቋንቋ አንድ ብሔር እሱ ብቻ ይሁን፣ አንድ ሃይማኖት የነሱ ብቻ ይሁን። እንደዚህ ካል ይቀበለዋል አይቀበለውም? እሺ ትግርኛ እሱ ይሁን ቢባል ይቀበለዋል አይቀበለውም? የማይቀበለው ከሆነ ሌላ ኃይል እንዲቀበለው ለምንድን ነው የሚያስገድደው ነው? ስለዚህ ራስህን የማትቀበለው ነገር ሌላ አካል እንዲቀበልልህ አትፈልግ። ይሄ ጸረ ዲሞክራሲያዊ ባህሪ ነው።
አንድ ብሔርን በሚመሩ የተወሰኑ ሰዎች ብቻ ነው ይሄ አንድነት የ unitary ቋንቋ የሚተነተነው፣ በየጊዜው የሚያቀነቅነው የማየው በአንድ አካባቢ ከአንድ ብሔር አመራር ውስጥ ካሉ ሰዎች ነው እንጂ አሁን ለምሳሌ ኦሮሞ ውስጥ ብዙ የኦሮሞ አስተዳደሮች መሪዎችን ሰምቻለሁ። ኦነግም በቅርብ ጊዜ እነ አቶ ኢብሳ ድርጅት አውቃለሁ። እነ ጀዋርም ሰምቻለሁ። ሲዳማም እያየነው ነው። ደቡብም ሌሎች የደቡብ አካባቢ እያየ እነ ቤንሻንጉል፣ እነ ሀዲያ፣ እነ ከምባታ፣ እነዚህ አሁን እነ አፋር ከዚህ ውጡ ብትላቸው መሳሪያ ይዘው ይነሳሉ እንጂ አይሆንም። ለምን? መብታቸውን አውቀዋላ። ግን still ኢትዮጵያዊ ናቸው። ምን ያጣላል? ምንድን ነው የሚያጣላው? ቋንቋ ስለተናገረ አንድ ህዝብ ለምንድን ነው መጥፎ ነው የሚታየው? የማይገባኝ ነገር እሱ ነው። ለምንድን ነው እነዚህ አቀንቃኖች ድሮ ትግልም እንድንወጣ ያደረገን አንደኛው እሱ ነው። እኔ ያውቅልሃለሁ፣ የኔን ቋንቋ ተናገር፣ የኔን መንገድ ተከተል የሚለው አስተያየትና እምነት እኮ ነው ያንን ትግል እንደ ሰደድ እሳት እንዲሰፋ ያደረገው እኮ እሱ ነው። ለምን ወደዚያን ለመሄድ እንፈልጋለን? ለምን አገሪቱ እንድትበጠበጥ እንፈልጋለን?
አብዛኛው ተቃውሞ የሚነሳበት ህገ መንግስቱ በማን ነው? በአማራ ልሂቃን። Almost invariably በአማራ ልሂቃን። እነሱንስ አይገልጽም ወይ? ግጥም አድርጎ ይገልጻል። እና ታዲያ ለምንድን ነው እነሱ የሚቃወሙት? የነበራቸውን የበላይነት ስለሚንድና የነበራቸውን የብቸኛ ባለቤትነት redistribute ስለሚያደርገው፣ ለሌሎችም ስለሚያጋራው ያንን ስለማይፈልጉ ብቻ ነው። ይሄ በግልጽ ሊነገራቸው ይገባል፣ ሊያውቁት ይገባል።
እነሱ የሚመርጡት ኢትዮጵያ የአንድ ህዝብ የአንድ ብሔር አገር ሆና እንድትታይ ነው የሚፈልጉት። ይህን ግን የቀድሞ መንግስታት ሞክረውታል። የኢትዮጵያን ህዝብ የተለያዩ ማህበረሰቦችን አንድ ላይ አዋህደው አንድ ብሔር ብቻ እንዲሆንና በዚያም መሰረት የኢትዮጵያ ህዝብ ተብሎ የሚታወቅ አንድ ወጥ የሆነ ማህበረሰብ እንዲኖር ሞክረዋል።
የብሔር ፌዴራሊዝም ለመጀመር ኢትዮጵያ የመጀመሪያው ሀገር አይደለች። የብሔር ፌዴራሊዝም በጣም ብዙ ሀገሮች አሉ። In fact 28 የፌዴራል ሀገሮች አሉ በዚህ ምድር ላይ። አብዛኞቹ የፌዴራሊዝምን የተቀበሉ ሀገሮች የባለ ብዙ ብሔር ሀገሮች ናቸው። ህንድ፣ ፓኪስታን፣ ቤልጅየም፣ ስዊትዘርላንድ፣ ካናዳ ወዘተ የምትላቸው በሙሉ ባለ ህብራዊ ባለ ብዙ ብሔር ሀገሮች ናቸው።
አሁን ባለው ኢትዮጵያ ውስጥ ባለው የፖለቲካ ንቃት ብሔር ብሔረሰቦች ራስን በራስ እንግዲህ ይብዛም ይነስም አይተውታል፣ taste አድርገውታል፣ ቀምሰውታል። ራስን በራስ የማስተዳደሩ ከፖለቲካ ንቃተ ህሊናውም አንጻር ሊቀለበስ የሚችልበት ሁኔታ እኔ ኢትዮጵያ ውስጥ አለ ብዬ አላስብም። ከዚህ እውነታ ጋር ራሳቸውን ማስታረቅ ያለባቸው አካላት ግን አሉ። የቁም ቅዠት እየቃዡ ያሉ ሰዎች አሉ። Really አሁን በትልልቅ ሚዲያ ላይ የተሰየሙ ሰዎች አንደኛ ነገር concept ኡንም as a whole understand ባለማድረግ የዘር ፖለቲካ ይሄ በጣም reductive በሆነ በሚያጣጥል ቃል በመግለጽ፣ በትክክል ባለመግለጽ፣ concept ኡንም understand ባለማድረግ፣ እንደ nation ም recognition ባለመስጠት፣ ነገድ፣ ዘር፣ ጎሳ በእንደዚህ አይነት በጣም በሚያጣጥል ሁኔታ በመግለጽ ነው። እንደዛ አይደለም።
ለምንድን ነው በየቀኑ ይህንን ህገ መንግስት፣ ይህንን ፌዴራሊዝም፣ የዝንጀሮ ፌዴራሊዝም፣ የዘር ፌዴራሊዝም፣ የጎሳ ፌዴራሊዝም ዘር ለገበሬ ወዘተ እያሉ የሚያጣጥሉት ከራሳቸው የ privileged position አንጻር ሲያዩት loss ሆኖ ስለሚታያቸው፣ ማጉደል ሆኖ ስለሚታያቸው ነው እንጂ የሚያጎድሉት አንዳችም ነገር የለም ብዬ አምናለሁ።
ኢትዮጵያ ወደፊት እንደ አንድ ሀገር የምትቀጥል ከሆነ ለመቀጠልም የሚያስችላት አንድ ስርዓት የኔ እምነት ነው ብዬ የምናገረው አማራጭ የሌለው መንገድ አሁን ባለንበት ጊዜ ነው። የዛሬ 30 ዓመት አይደለም፣ የዛሬ 40 ዓመት አይደለም። አሁን ባለንበት ግን ህብረ ብሔራዊው ፌዴራሊዝም በስርዓት ደረጃ ከሱ ሌላ አማራጭ የሌለው ነው እላለሁ አሁንም፣ ምክንያቱም አምንበታለሁ።
የሀገሪቷን ተጨባጭ ፖለቲካዊ ሁኔታ መገንዘብ ያቃታቸው አህዳውያን ኃይሎች አሁን በኢትዮጵያ እየተከሰቱ ለሚገኙ ግጭቶች ምንጩ የፌዴራሊዝም ስርዓት እንደሆነ አድርገው ይናገራሉ።
አሁን ያሉ ግጭቶች ከፌዴራላዊ ስርዓቱ አወቃቀር እና ከህገ መንግስቱ ነው የሚለው እኔ በበኩሌ አልቀበለውም። ተራ ንግግር ያለፈ አይደለም ለኔ።
ኢትዮጵያ ውስጥ ያለው ችግር የብሔር ፌዴራሊዝም ሳይሆን የህግ የበላይነት አልተከበረም። የህግ የበላይነት የለም፣ ተጠያቂነት የለም።
ብዝሃነትን የሚያስተናግደው የፌዴራሊዝም ስርዓት ከእንግዲህ ወዲህ አህዳዊ ስርዓት ሊመለስ ወደማይችልበት ደረጃ ደርሷል።
ሰው በራሱ ቋንቋ መጠቀም ይፈልጋል። ራሱን በራሱ ማስተዳደር ይፈልጋል። ከዚህ የተሻለ ነገር የትም ሊሆን አይችልም። ማንም ቢመጣ ይህንን በማናቸውም ዘዴ በማናቸውም ብልጣብልጥነት ይህንን መልሶ መጫን የሚሞክር ካለ አይሆንም። ይሄ ልፋት ነው የሚሆነው። ካሁን በኋላ የራሱን ቋንቋ ትቶ ሌላ ለመጠቀም የሚሄድ በተለይ በግድ፣ በተለይ በብልጣብልጥነት፣ በተለይ በዚህ በዙሪያ ጥምጥም እየሄዱ ከባልሽ ባሌ ይበልጣል በሚለው መንገድ አይሆንም።
የኢትዮጵያ ብሔር ብሔረሰቦች በትግላቸው አንድ ያረጋገጡት መሰረታዊ ጥቅም፣ መሰረታዊ የትግል ውጤታቸው ነው ብዬ የማስበው ካሁን በኋላ በኢትዮጵያ አህዳዊነትን ጨፍላቂነትን።